ዲቫይን ሾው ከሶፊ ጋር።
ቃልቻ 12 ወንድሞቼን ጨረሰ። ጊዜ ሞቼ እንደተነሳው ነገሩ።
አንተ?
አዎ።
እሺ፣ በልጅነት ነው የሞትከው ሶስቴ?
አዎ።
ምን ጥንቆላ ነው ያዝከው ታዲያ ምንድን ነው?
ጥንቃቄ አያስፈልገኝም። የሰማሁትን ነገር እናገራለሁ ማለት ነው። ወንዝ እኔን ይዞ ጠፍቶ ያውቃል። እኔን ይዞ ወንዝ እኔን 200,000 ዶላር አለ። ማንም ሰው ጠይቅ ቡላ ተናገረ ማለት አለቀ ማለት ነው። ይቅርና ከነሱ ጋር መቀመጥ ለአንተም ጥሩ አይደለም።
ማለት
Major one ነው እንጂ major one አይደለም እሱ።
እንዴት እንደዚህ ይደረጋል church ውስጥ?
Waaqayyootiin kan daldalu namoota baay'ee kan አንተም ትደግፋለህ ማለት ነው።
አይደለም፣ መደገፍ አይደለም።
ፈለኩ ብለህ ለምን አትጠይቅም? እዚህ ሀገር ውስጥ ኖሮ
መጽሐፍ ቅዱሳዊ ground እና መነሻ እንዳለ ባላቅም የኔ መንፈሳዊ አባት ጃልመሮ ነው አልክ። አሁን እኮ እየቀበዣዠርክ እንዳይሆን ወንድሜ።
አይደለም፣ እጁ ንጹህ ሆኖ አገልጋይ ሆነ። እስኪ ንገረኝ። ይሄ ስም በቅርቡ ይቀየራል ታውቃለህ።
መስቀል አደባባይ?
አደባባይ እግር የሌለ ይበቅላል።
አሁን ወደዛ ከፍ አልክ።
አዎ፣ ከፍ አለ። ሲደርስ የኔ የደረስኩ ደረጃ ሲደርስ እኔ ያልኩት ለሱ ይገባል። እንደዚህ ነኝ። ዛሬም እንደዚህ ነኝ። ከተናገርኩ በቃ ተናገርኩ።
አይ አሁን እኔን ተወኝ።
አይደለም፣ እኔ ስም ጠርቼ ማገልገል አንጋፋ ነኝ።
እሺ።
አንጋፋ ነኝ። ኢትዮጵያ ውስጥ አንጋፋ ነኝ። ሄጄ ዛፍ ለእኔ መልስ ሰጥቶ ያውቃል።
ወደ 126 ዓመት ትኖራለህ።
አዎ፣ እኖራለሁ እና ተመለስ ብዬ ቃል አወጣሁ።
ጅቡ ላይ?
አዎ፣ መጣና ልክ እንደ ቅጣት እጁን አንስቶ ቆመ። እነሱ መካከል
ጌታ ኢየሱስ።
ስለሆንክ ለአንተ የምገባው ብርጭቆ ነው። እግዚአብሔር ሰው ከሆንክ ይህን ብርጭቆ ግሳጽ ጸልይና ስበረዋል። ሱሰኛ የምድር ሱሰኛ ተሰብስቦ አዳነች ትውረድ።
ሰዎች ናቸው እዚህ ዙሪያ።
ሰዎች ምንድን ነው? ብሔሩ ምንድን ነው?
ሰው እኔ ምን በብሔር አላውቅም። እኔ ሰው ነው የማውቀው።
360 ኢትዮ 360 የሚባል ታውቃለህ? ሚዲያ።
አውቃቸዋለሁ። ልክ ነው። ኢሳት የነበሩት።
አዎ፣ የነበሩት። በቅርቡ ወይም አፍታሙ ወይም ኤርሚያስ ይህን ሚዲያ ካልዘጋችሁ
ዲቫይን ሾው ከሶፊ ጋር።